የማመሰግነው። ኢንሻአላህ ብዝንላ አላህ ከኔ ጋር ነው። መቼም ወድቄ አልወድቅም። ይሄው በሁለት እግሬ ቁሜ እየሄደው ነው። አሁንም ቢሆን የሚመጣብኝ ነገር ከባለፈው ችግር አይበልጥም። ከባለፈው ችግር አይበልጥም። ገባችሁ አይደለ? እናንተ ግን ይሄን ብር ይዛችሁ በዚህ ምናምን አንገቴን አስደፍታችሁ አልወርድም።
ተረጋጊ፣ ተረጋጊ። እኛ እንሰጥሻለን። ተረጋጊ። ይኸውልሽ እልኸኝነት አትሁኝ። እሱ ባይሰጥሽ እኛ እንሰጥሻለን፣ እኛ ወንድሞችሽ። አንቺ
እኔ አላህ ይሰጠኛል።
ከእንትን ውጪ፣ ከእልኸኝነት ውጪ ይቅርታ በይ ካሉሽ በይ።
ጆከር ነው እንዴ? ለጆከር ነው እንዴ?
No፣ ለማንኛውም
ያጠራቀምኩት ያንን ብር
እኔ የታዘብኩትንና የመፍትሄ ሀሳብ ልስጥ። አንዴ።
ቆይ ቆይ አንዴ ወንድሜ፣ አሁን የጻፈልሽን message አንብቢው። አሁን የጻፈልሽን message አንብቢው።
በሩ ይኸውልህ፣ በውስጥ እየተጻጻፋችሁ ሊሆን ይችላል ከእሱ ጋር፣ ገባ ካርላ።
አንብቢው፣ አንብቢው።
ብሬን ይሰጠኛል አይሰጠኝም፣ አለቀ።
አንብቢው። አሁን የጻፈልሽን አንብቢው እስኪ።
ቅን ሁኚ። ይኸው ነጁ፣ ነጁ ቅን ሁኚ።
መፍትሄ የምትፈልጊው ከልጁ ነው ከእነሱ ነው?
መጀመሪያ
መፍትሄ ከእኛ ነው ከልጁ ነው መፍትሄ የምትፈልጊው?
ለእኔ ስትይ ግቢና አንብቢው። አንዴ እየው ግቢና።
አንብቢው።
ከአላህ ነው መፍትሄ። እኔ ከሰው ልጅ አይደለም መፍትሄ።
እና ታዲያ እሱንም አትጠይቂያ ካላህ ጠይቂያ ካላህ ከፈለግሽ ለምንድን ነው የምታለቅሽው?
Okay ጨርሻለሁ። ከዚህ በኋላ እኮ ጨርሻለሁ ማለት
አንብቢው የጻፈልሽን አሁን።
ከዚህ በኋላ እኔ ጨርሻለሁ። ማንም ቤት ነጃት ነኝ ተብዬ ተጎትቼ ሄጄ ብርሽን እንድንሰጥሽ ይሄን ነገር ማድረግ አለብሽ ተብዬ እኔ ቃል የምገባበት ነገር የለኝም።
ልጁ ይሰጣታል። ልጁ እዚህ ካለ ነው በላይ
እልኸኛ አትሁኚ ነጁ።
ነጁዬ አሁን ግቢና message ኡን አንብቢው ካለች አንብቢው። በእናትሽ ለእኔ ስትይ እህት አለሜ በቃ አሁን ወሎየው የተናገረው
ይገባሻል እያሉ አይደለ? እሱ በዚህ ትቃጠላለች ብሎ አይደለ የመጣው? ችግር የለውም፣ አላህ አለ
እኮ message ኡን አንብቢው እስኪ እንስማው። ምንድን ነው የጻፈው?
እኔ እኮ ለዛ ነው እኮ ባልም ገርፎ የሚይዝ ባል ያስፈልግሻል እኮ የምልሽ ለዛ ነው። አታዳምጪ እንዴ?
ነጃት ነጃት፣ እስኪ ምን መሰለሽ ነጃት፣ message ጥፎልሽ ከሆነ እሱን አንብቢና መልሱን ንገሪን። በቃ እኛ ቁርጡን ማወቅ እንፈልጋለን። ይህን ነገር እኮ እኛ እኮ ስራ አለብን፣ ግን ይህን ነገር ስለማወቅ ስለፈለግን አሁን ያለውን ነገር አስረጅን።
ስድብ ነው የላከልኝ።
በቃ የጻፈልሽ message አስረጅን።
ስድብ ነው የላከልኝ። ሞኝ እያለ ሲሰድበኝ ነበር። ስድብ ነው የላከልኝ። ስድብ ነው የላከልኝ።
ሞኝ ብልሽ እኮ ብርሽ ይሰጥሻል እኮ ነው ማሬ። እና ማሬ ፍቅሬ ይበልሽ።
እኔ እኮ
ነሽ እዛ የምትለፋለፊው ይኸውልሽ፣
እኔን እስር ቤት አይደለም ማስገባት የምትፈልጉት፣ እኔ እጄን እሰጣለሁ እያልኳቸው እኮ ነው። ከዚህ በላይ ምንድን ነው የምትፈልጉት?
ብሩ እኮ ያለው እኔ ጋ ነው። ሞኝ ነሽ እንዴ? አትበጂ። አሁን እንገናኝና ወይ በምሰጥሽ ልስጥሽ እያለሽ ነው እኮ።
ምንም የምንገናኝበት ታሪክ አይኖርም። ብሬን
እና እንዴት አድርጎ ነው የሚሰጥሽ ነጃት?
በ account የላክላት። በቃ መገናኘት ካልፈለገች አሁን ተፈራች፣ በ account ያስገባላት። ምን ችግር አለ?
ማንንም አልፈራው፣ እኔ ማንንም አልፈራም። ግን ድምፅሽን ድምፄን መስማት ከፈለግሽ የኔን ድምፅ መስማት አትችይም ሲለኝ የነበረ ሰው አይደል?
ኧረ ምንድን ነው የምትፈራው? ምን ያደርጋታል? ምን ነው ከሱ በላይ እንወዳታለን አላችሁ?
አይ አላልኩም። እኔ ወሎየው እኔ ለማለት
ኧረ ሀገሩ ምን መሰለህ፣ ይኸው አሁን ማለት ነው በቃ account ሽ አለው፣ የሀገር account አለው።
ራስ አንድ ነገር
ቆይ አንዴ፣ የሀገር account አለው እሱ ጋር account ልከሽለታል።
ቆይ አንዴ አስቸጋሪው፣ ቆይማ አንዴ ቆይ አውራ ወሎየው።
Okay፣ ይሄ ልጅ እኮ ከኛ ከሁላችንም በላይ እኮ ነው የምትወደው የምታምነው። የሚወዳት የሚያምናት እኮ አዝኖላት እኮ ነው።
ትላንትና ቀረ።
ቆይ እስኪ
የሰው ልጅ ይቀየራል። እሱ እንደተቀየረ ሁሉ እኔም ተቀይሬያለሁ። አለቀ።
እሺ አመናይ ብሎ ሰጥቶሻል አይደል?
አንዴ አዳምጡ፣ ቆይ።
አመናይ ብለሽ ሰተሽው ደግሞ እሱ ይሰጥሻል፣ አይከለክልሽም።
እኔ እንደውም ነገር አልወድም። በቃ ተደማመጡ በእናታችሁ። ወሎየው አውራ።
እኔ ለምን እኔ እኮ የገረመኝ ለምን ይሰጥሻል ይሰጥሻል ይሰጣታል፣ ብሯ ነው ይስጣት እኮ ነው።
ኧረ ራስ መኮንን
ለምን እዚህ ጋር ይሰጣሽ? ለምን ታጽናናላችሁ? ይሰጣታል ይሰጣታል። Account ሽ አለው ላኪለት። Account ሽ ከሌለው ያስገባልሽ ብሩን አለቀ።
እሱ ባይሰጣት እኛ እንሰጣታለን።
በቃ።
ሳምንት ድረስ አይሰጣትም።
በቃ እንትን ውጪ አሉባሌ ውጪ
ቆይ አይደለም
ምን ለማለት ፈልጋችሁ ነው ጎበዝ? ተው እንጂ አታጋግሉ እንዴ።
ከእንትን ውጪ ከላኝነት
ገራገሩ ገራገሩ
በቃ እዚህ አልገባም። ለምንድን ነው የምገባው አለ።
እንደዛ አይደለም።
ለምንድን ነው የምገባው አለ እኮ እንዴ።
አይ okay።
Okay እሺ፣ እንደዛ ካለ account አለው።
በቃ አትመጥኑኝም አልፈልጋችሁም እናንተ እኔና አለ በቃ።
ነጃት፣ account ልከሽለታል? ቆይ account ልከሽለታል? ነጃት ነጃት account ልከሽለታል? Account ሽ አለው?
ሲጀመር እኔ ብሬ ኋላ በስንት እንደሆነ ጠይቄ ብሬን ከሰጠኝ እልክለታለሁ፣ ይልክልኛል። ግን አማራ እንደዚህ ካላደረግሽ
በቃ አለቀ። ገራገሩ አሁን ምን መሰለህ
ይኸውልህ፣ ቀጥ ብለሽ ውጪ እያላት ነው ልጁ።
እንደዚህ ካላደረግሽ የሚባል ነገር አይሰራም።
ራስ መኮንን ቀጥ ብለሽ ውጭ ከ live፣ ሞኝ ነሽ እንደያላት።
ወየ።
እባካችሁ አንዴ እኔ ኃላፊነት ወስድልሻለሁ። እኔ ካልሰጠሽ እኔ ራሴ እሰጥሻለሁ። ከራሴ ወላሂ ወረብል ካዕባ እሰጥሻለሁ። እኔ በቃ እዛ ሴት አንድ ሳምንት ስጪው፣ ካልሰጠሽ ለእኔ ጠይቂ። እኔ በፈለግሽውን ቦታ እልክልሻለሁ።
ይኸውልህ ልጅቷ ራስ ልጅቷ account እንኳን ሳልክት ልጁ እስኪ አሁን አሞራ ነው በሰማይ ይብራል plane በሚገለበጥበት ዘመን ላይ በምን ይሄድ እስኪ account ቷን እንኳን ሳልክ
ወየ።
ነጃት።
እዚህ ቆላ
አንተ ሰውዬ mood አትያዝ።
ዝም በይ።
ነጁዬ በጣም
ወይ ነጃት አይደለም ነጃት፣ አሁን account ሽላኪለት፣ ስሚ፣ message አድርግለት፣ account ሽላኪለት።
ነጁ፣ ተው ዝም በል አሁን።
የተወሰነ እስካሁን ማለት ነው እስካሁን አዳምጠኝ።
አስቸጋሪው ቆይ አንዴ ቆይ።
ይህንን ብር እኮ እስካሁን አሰባስበን ራሱ ሰተናት እኮ ወጥተን ነበር ወንድሜ። ቆይ ተረጋጋ። ይህንን ብር እኛ አሁን ስንት ሰዓት ሙሉ እዚህ ላይ መጨቃጨቅ የለብንም።
ሴራ ምን ነው ሰብስበን ሰብስበን ምክክር አለህ እንዴ? እስኪ አልሰጥም እኮ አላለም ሰውየው ብሎ።
ለማንኛውም የልጁን ስልክ አስቀምጡልኝና እኔ በትህትና
እንደዛ ይኸው እኛ እኮ ምን መሰለ ገራገሩ፣ እኛ ከሱ መስማት እንፈልጋለን። እኔ እኮ እስካሁን ድረስ ምንም አላልኩም። ብሩን መስጠት አለበት። ከሷ እንደሰማ ነው ከሱ መስማት እፈልጋለሁ። ሁሉም ይሄ ህዝብ መስማት ይፈልጋል እያልን ነበር እስካሁን።
ያሳሳል ትንሽ።
ልጁ እዚህ መግባት እንዳልፈለገ እኔ ጥንቅቅ አድርጌ አሁን ተረድቻለሁ። በቃ እኔ ጅል አይደለሁም። ግን አሁን የልጁን ስልክ ስጡኝና
ከዛ እነ ጆከር ደግሞ እና ቡፋኖ ቤታቸውን ሲከፍቱ ነጃት ነይ ተብዬ ተጠርቼ ልሄድ አልሄድም።
አስቸጋሪ ወዷታል እያሉ ነው። ምን ትላለህ አስቸጋሪ?
ዝም አልሄድም። እነሱ ነዚህ ቦታና ይሄን ነገር ካደረግሽ ብር
እህቴ ናት። እንዴት ነው የማልወዳት? እህቴ ናት፣ እወዳታለሁ።
ይኸውልሽ ከግል ውጪ
እህት አይመስለኝም። ተው ግድ የለህም ሳይቀየር ባይቀርም።
እወዳታለሁ። እንዴት ነው የማልወዳት? በደንብ ነው የምወዳት። እንዴ ምን አስባችሁ ነው? እህቴ እኮ ናት። ስለዛ ይኸው አሁን ነጃት ማለት ነው።
ይኸውልሽ ነጅ
እናንተ አስቸጋሪውን አታውጡ። Moderator ያላችሁ ሰዎች እረፉ።
ነጁ አንዴ ዝም አዳምጪኝ።
ማነው እያስወጣ ያለው?
ስልጣን ስጪኝማ ራሴ።
ይኸውልሽ ነጅ ልጁን ታምኚዋለሽ፣ ከማንም በላይ አንቺ ታውቂዋለሽ፣ ታምኚዋለሽ።
ትናንትና ነበር፣ ዛሬ አላምነውም። አሳልፎ ከመስጠት
አንዴ ዝም በይና ነጅ እሱ ካልሰጠሽ እኔ እሰጥሻለሁ። እና like ትንሽ እንትና አረጋጊ፣ እንትና አትበይው። ትናንትና የምታምኚው የነበረው ሁሉ ነገር የሚያደርግልሽ የነበረው like አንድ ሳምንት ስጪው፣ አልሰጥሽም ካለሽ እኔ ኃላፊነት ወስጄ እሰጥሻለሁ። በቃ that's it። ምንም እንትና የሚያደርግ ነገር የለውም። ልጁን ካመንሽው ከማንም ሰው በላይ አንቺ ታውቂዋለሽ። እኔ ልጁን አላውቀውም። እንግዲህ
እኔም የኔን ውድቀት የሚፈልጉ ሰዎች ጋር ነው አሁን እየሰራ ያለው። ስለዚህ ሌላ የሰው ልጅ ደግሞ ይቀየራል።
ነጁ አንቺ አንድ ነገር
ነጁዬ እኔ ለአንቺ ደህና ነገር ከሚያስቡ ሰዎች
ወንድም አለም አንዴ እባክህ ዝም በል። አንዴ ላይ እያናገርኳት ነው። ይኸውልሽ አንቺ ብዙ ማህበረተሰብ በሙሉ አስቀይመሻል። ታዲያ ከማን ጋር ነው የሚሰራው? ህብረተሰብ ሙሉ እኮ ነው የሰደብሽው። ብዙ ሰው ነው በቃ like እና like ካልሰጠሽ እኔ እሰጥሻለሁ።
እና ብሬ ምን አገናኘው ታዲያ?
እና ልጁን እንትና በይ አናግሪው በስነ ስርዓት ቀስ ብለሽ እንትና በይው። አልሰጥሽም የራስሽ ጉዳይ ነው፣ ገደል ግቢ ካለሽ ይኸውልሽ ነጁ ገደል ግቢ አልሰጥሽም ካለሽ እኔ እሰጥሻለሁ። That's it። ምንም እንትና ነገር የለውም። አንቺ በጣም ብዙ ህብረተሰብ ነው ያስቀየምሽው። እውነት ለመነጋገር ለምን እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እውነት ግን እውነት ነው። እውነት አንቺ በጣም ብዙ ሰው ነው ያስቀየምሽው። በጣም ብዙ ሰው አዝኖልሻል። ስለዚህ ልጁን ለአንቺ ከሚጥሉ ሰዎች ጋር ቢነጋገርና እንትና
ኬክ የምትባል ለምንድን ነው የምታስወጣን?
ኧረ እባክህ እኔ ዝም በል እኔ
ቆይ ቆይ፣ ማን ወንድም የዚህ ጋር ነጁ፣ አንቺ እዚህ ጋር መጠንቀቅ ያለብሽ ነገር መጥፎ ነገር ላለመናገር ነው። ምክንያቱም ልጁ አላት የላትም ብሎ እዚህ ጋር ቀርቦ የተናገረው ምንም ነገር የለም። ስለዚህ ይቅርታ ትጠይቅ የሚለው ነገር ደግሞ ይቅርታ ከአንዴም ሁለት ጊዜ ሶስት ጊዜ ይቅርታ ጠይቃለች። ኧረ ለብቻ ካለም ደግሞ እዚህ ጋር መጥቶ ነው እንጂ ይቅርታ የሚጠየቀው ስልኩን ዘግቶ ጠፍቶ ሂዶ ታች ቁጭ ብሎ እያዳመጠ አይደለም ይቅርታ የሚጠየቀው። ገብቶሃል?
በቃ አንድ ጊዜ እኮ ይቅርታ
እንደገና ደግሞ ትላንት ማታ ያመሹበት ቤት ሊኖር ይችላል። እዛ ጋር እነሱ ሊሆኑ ይችላሉ ያወሩት።
ያመቻቹልኝ የኔን ጉድጓድ እየቆፈሩልኝ እኮ አመቻችተው ጨርሰው እኮ ነው ከጓደኞቹ ጋር ከመሰሎቹ ጋር አውርቶ
ምን መሰለህ፣ ይኸው አሁን ይቅርታ ከመጠየቁ ካለመጠየቁ ከእሷ ጥፋት ጋር ብሩን የሚያገናኘው ነገር የለም ነው የኔ ሀሳብ። እሷ አጥፍታለች፣ okay አጥፍታለች። ግን ከጥፋቷ ጋር ብሯን የሚያገናኘው ነገር የለም። ብሯን የሰጠችው በአማና ነው፣ በአማና መመለስ አለበት ነው።
አንቺ ከንቱ።
ስለዚህ ልጁ እንደዚህ ብለው ጽፏል እያሉ እዚህ ጋር ከሚያመጡ ለምን ልጁን እዚህ ማምጣት ያቅታቸዋል? እነሱ ልጁ እንደዚህ ጽፏል፣ ልጁን እንደዚህ ብለዋል ከምትሉ እዚህ ጋር እዚህ እንዴት ልጁ ማምጣት ያቅታቸው?
ቤተሰብ አሁን እንዲህ አድርጉም። አሁን ወጉ ማጋጋሉ ምናምን ይሄ ለማንም አይጠቅምም፣ ለማንም አይጠቅምም። Comment ነው። ይሄን ሁሉ እዚህ ያደረሳትም comment ነው። ነጃትን ሌላ ማንም ሳይነካትም የለ፣ ማንም እንትን ያላት የለም። ማታ በተወያዩበት መሰረት ነጃት ተሳድባለች ተብሎ ነው የተነገረው እንጂ የነጃትን ብር ይኑር አይኑር ማንም የሚያውቅ የለም።